ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች፣ እንደምን አላችሁ? ዛሬም እንደተለመደው በአንድ አስተማሪ ሀሳብ ተገናኘን። በዛሬው ፕሮግራም የምናየው የሴት ልጅ ብልትን የሚጎዱ ስድስት ዋነኛ ነገሮችን ይሆናል። በርካታ ሴቶች እነዚህን ስድስት ነገሮች ባለማወቃቸው የተነሳ ብልታቸው፣ ማህፀናቸው ለተለያዩ ችግሮች ሲዳረጉ እናስተውላለን። ስለዚህ ሴቶች አሁን የምነግራችሁን ስድስት ነገሮች በማወቅና ራሳችሁን ከነዚህ ነገሮች በመጠበቅ ጤናማ ብልት እንዲኖራችሁ ማድረግ ትችላላችሁ ማለት ነው። በዋናነት ሶስት ነገሮችን እናያለን። የሴት ልጅ ብልትን የሚጎዱ ስድስት ነገሮችን ብቻ ሳይሆን ሴት ልጅ ብልቷ መጎዳቱን እንዴት ማወቅ ትችላለች፣ እንዲሁም ደግሞ የተጎዳ የሴት ልጅ ብልትን እንዴት ማዳን ማከም ይቻላል የሚለውን የምናይ ይሆናል። እስከ ፍጻሜው አብራችሁን ቆዩ። ለቻናሌ አዲስ የሆናችሁ ዶክተር ዮናስ እባላለሁ። ቻናሌን subscribe እያደረጋችሁ የደወል ምልክቷንም እየተጫናችሁ ቤተሰብ እንድትሆኑ ጋብዛለሁ። ይህ መረጃም በርካቶች ጋር ደርሶ እንዲማሩበት ይህንን ቪዲዮ ከመጀመራችን በፊት like እያደረጋችሁ እንድትጀምሩ በክብር እየጠየኩኝ በቀጥታ ወደ ዝርዝር ሀሳቡ እገባለሁኝ። በመጀመሪያ የሴት ልጅ ብልትን የሚጎዱትን ስድስት ዋነኛ ነገሮች እነግራችኋለሁ። ከዛ በመቀጠል አንድ ሴት ልጅ ብልቷ መጎዳቱን እንዴት ማወቅ ትችላለች የሚለውንና መፍትሄው ላይ የምንነጋገር ይሆናል። በመጀመሪያ ደረጃ የሴት ልጅ ብልት እንዲጎዳ ከሚያደርጉ ነገሮች አንዱ ወሲባዊ ግንኙነቶች ናቸው። በተለይ በተለይ ጥንቃቄ የጎደላቸው የወሲብ ግንኙነቶች ሴት ልጅ ብልቷ እንዲጎዳ ከሚያደርጉ ዋነኛ ነገሮች ውስጥ ይጠቀሳል። የመጀመሪያው ነገር ጥንቃቄ የጎደለው ግንኙነት ስንል በዋናነት ለኢንፌክሽን ያቺ ሴት እንድትጋለጥ ያደርጋል። በግንኙነት ሰዓት ላይ ልቅ የሆነ ግንኙነት የምትፈጽሙ ከሆነ ወንዱ ላይ ለምሳሌ የተለያዩ ችግሮች ቢኖሩ የአባላዘር በሽታ ሊሆን ይችላል፣ የተለያዩ ኢንፌክሽኖች ሊሆን ይችላል፣ ኤችአይቪን ጨምሮ የትኛውም ነገር በቀላሉ ወደ ሴት ልጅ እንዲተላለፍ ያደርጋል። አሁን ግን የሴት ልጅ ብልትን በተለይ በተለይ ከኢንፌክሽን አንጻር ልነግራችሁ እፈልጋለሁ። አንድ ሴት ልጅ ጥንቃቄ የጎደለው ግንኙነት በምታደርግ ሰዓት በቀላሉ ብልቷ ለኢንፌክሽን እንዲጋለጥ ያደርጋል። ያኔ ታዲያ ብልት አካባቢ ማሳከክ ይፈጠራል፣ ማቃጠል፣ መጥፎ የሆነ የብልት ጠረን እንዲሁም ደግሞ ከብልት የሚወጣ አላስፈላጊ መጥፎ ጠረን ያለው ፈሳሽ መከሰት እንዲህ እንዲህ አይነት ነገሮች በሴት ልጅ ብልት ላይ እንዲከሰት ያደርጋል። አስገድዶ መድፈር በራሱ የሴት ልጅ ብልት እንዲጎዳ ከሚያደርጉ ነገሮች ውስጥ የሚጠቀሱ ናቸው። ወሲባዊ ግንኙነት የሴት ልጅ ብልትን ይጎዳል ስንል አስገድዶ መድፈር አንድን ሴት አለፈቃዷ ግንኙነት ስታደርግ ብልቷ ውስጥ ያሉ መስሎች በደንብ ስለማይላሉ በግንኙነት ሰዓት ላይ ከፍተኛ ጉዳት እንዲደርስባት ያደርጋል። ስለዚህ ወሲባዊ ግንኙነት በራሱ በአግባብ ባለው መንገድ ካልተደረገ የሴት ልጅ ብልትን ለጉዳት ይዳርጋል ማለት ነው። ሁለተኛው ነገር ከጤና ጉዳይ ጋር ተያይዘው የሚነሱ ነገሮች ናቸው። ለምሳሌ የ PID የምንለው የብልትን የሚያጠቃ ኢንፌክሽን አለ። ይሄ ኢንፌክሽን በዋናነት በባክቴሪያ አማካኝነት የሚከሰት ነው። አንድ ሴት ልጅ ብልቷ በባክቴሪያ አማካኝነት ሲጠቃ ለዚህ ኢንፌክሽን ትጋለጣለች። ይሄ ኢንፌክሽን ደግሞ ልክ መጀመሪያ አካባቢ እንዳልኳችሁ እንደማሳከክ፣ ማቃጠል፣ መጥፎ ጠረን መፍጠርና የተለያዩ ብልቷ ላይ ምቾት የማይሰጡ ህመሞችን ያመጣል። ታዲያ ይሄንን ነገር ሴቶች በነገራችን ላይ በቀላሉ ታክማችሁ አንቲባዮቲኮችን በመጠቀም መዳን ትችላላችሁ ወይንም ማስወገድ ትችላላችሁ። እንደዚህ አይነት በባክቴሪያ አማካኝነት በሴት ልጅ ብልት ላይ የሚፈጠሩ ኢንፌክሽኖች ቶሎ ከታከሙ በቀላሉ ይድናሉ። ነገር ግን ችላ ካላችሁት ደግሞ ያ ነገር ለከፋ ጉዳት ሊዳርጋችሁ እንደሚችልም ማወቅ አለባችሁ። ስለዚህ ከኢንፌክሽን ጋር ተያይዘው በባክቴሪያ አማካኝነት የሚመጡ ችግሮች በራሳቸው የሴት ልጅ ብልት እንዲጎዳ የማድረግ አቅማቸው ከፍተኛ ነው። ሶስተኛው ወሊድ መቆጣጠሪያዎች የሴት ልጅ ብልት እንዲጎዳ ያደርጋል። ወሊድ መቆጣጠሪያ ሁሉም አይነት ለምሳሌ ኮንዶም ሊሆን ይችላል፣ ዲያፍራም ሊሆን ይችላል። የተለያዩ ከወሲብ ጋር ተያይዘው የሚፈጠሩ ችግሮች በሴት ልጅ ላይ እንዲመጣ ያደርጋል። የመጀመሪያው ሴት ልጅ በግንኙነት በቂ የሆነ እርካታን እንዳታገኝ ያደርጋል። አንድ ሴት ልጅ በኮንዶም ግንኙነት ስታደርግና ባዶ ግንኙነት ስታደርግ የምታገኘው እርካታ እንደሚለያይ ይታወቃል። ስለዚህ ወሊድ መቆጣጠሪያዎች በራሳቸው እንክብሎቹም ሊሆን ይችላል፣ የትኞቹም ወሊድ መቆጣጠሪያዎች ከሆርሞን ለውጥ ጋር ተያይዘው የሚያመጧቸው ለውጦች፣ ችግሮች ስለሚኖሩ ይህ በወሲባዊ ህይወታችሁ ላይ የሚኖረው የራሱ የሆነ አስተዋጽኦ እንደሚኖር ልታውቁ ይገባል። አራተኛው ነገር ወሊድ ነው። እንግዲህ በወሊድ ሰዓት ላይ የሴት ልጅ ብልት በከፍተኛ ሁኔታ ሊጎዳ እንደሚችል ይታወቃል። በተለይ በተለይ ሴት ልጅ ስትወልድ ብልቷ stretch ያደርጋል። እንደሚታወቀው በጣም የመለጠጥ ባህሪን ያሳያል። በዛ ሰዓት ላይ አንዳንድ ሴቶች ላይ እንደውም የብልት መቀደድ ችግር ሁሉ ሊመጣባት ይችላል። ብልት በከፍተኛ ሁኔታ በወሊድ ምክንያት አንድ ሴት ልጅ ይጎዳል። በወሊድ ሰዓት ላይ stretch ሲያደርጉ ከዛ በኋላ ደግሞ የብልት መስፋት ችግርም ተያይዞ እንደሚመጣ ይታወቃል። እነዛ በወሊድ ምክንያት የሴት ልጅ ብልቶች፣ muscle ኦች ውስጣቸው በሚላሉ ሰዓት ላይ የብልቶቿ ጡንቻዎች በዋናነት ስለሚሰፉ ከዛ በኋላ ያቺ ሴት የብልት መስፋት ችግር ሊያጋጥማት ይችላል። በወሲብ ህይወቷ ከትዳር አጋሯም ጋር እሷም እርካታን ላታገኝ ወይንም ደግሞ የምታገኘው እርካታ ሊቀንስ እንደሚችል ይታመናል። አምስተኛው ነገር psychological ችግሮች ናቸው። አንድ ሴት ልጅ በተለይ በተለይ ራሷን ለወሲብ የማታዘጋጅ ሴት ከሆነች በግንኙነት ሰዓት ላይ እንደሚታወቀው ሴት ልጅ በአካልም በአይምሮም ዝግጁ ልትሆን ይገባል። አንድ ሴት ልጅ በአካልም በአይምሮም ዝግጁ ካልሆነች በዋናነት የብልት መድረቅ ችግር ያጋጥማታል። የብልት መድረቅ ችግር ሲፈጠር ደግሞ ተያይዞ በወሲብ ሰዓት ላይ የሚፈጠር ህመም ይኖራል። አንድ ሴት ብልቷ ከደረቀ በግንኙነት ሰዓት ላይ ከፍተኛ ህመም፣ ብልቷ እስከ መድማት ደረጃ የሚያደርስ ከፍተኛ ህመም ውስጥ ልትገባ ትችላለች። ይሄ በዋናነት ከ psychological ችግር ጋር ተያይዞ የሚመጣ ነው። አንድ ሴት ልጅ በተለያዩ ምክንያቶች ጭንቀት ውስጥ ከገባች፣ ግንኙነትን ከማትፈልገው ሰው ጋር ካደረገችና ለወሲብ ግንኙነቱ በአካልም በአይምሮም ሙሉ በሙሉ ዝግጁ ካልሆነች እንደዚህ አይነት ችግር ውስጥ እንደምትገባ ይታወቃል። እዚህ ጋር በተቻላችሁ አቅም ወንዶችም ሴቷን ለማገዝ ለመረዳት መሞከር መቻል አለባችሁ። እንደዚህ አይነት ችግር ያለባትን ሴት ወንዶች በጣም ለማዝናናት በአካልም በአይምሮም ለወሲብ ዝግጁ እንድትሆን ከፍተኛ ጥረት ልታደርጉላት ይገባል። የወሲብ ሙዷን ስሜቷን እየተከተላችሁ ወደ እርካታ እንድትደርስ ከፍተኛ እገዛን ባሎች ልታደርጉ ይገባል። በመጨረሻ ምነግራችሁ ከሆርሞን መጠን መቀነስ ጋር ተያይዞ በተለይ በተለይ የኦስትሮጅን ሆርሞን በሴት ልጅ ላይ ከቀነሰ እጅግ በጣም ከላይ የጠቀስኩላችሁ ችግሮች በጠቅላላ ተያይዘው ሊመጡ ይችላሉ። ለምሳሌ የብልት መድረቅ ይመጣል። ከዛ ጋር ተያይዞ በግንኙነት ሰዓት ላይ ህመም ይመጣል። ከህመሙ ጋር ተያይዞ ብልት ከደረቀ ደግሞ ለኢንፌክሽን የመጋለጥ እድሏ በቀላሉ ይጨምራል። እነዚህ ነገሮች በጠቅላላ ተያይዘው እንዲመጡ የሚያደርገው በዋናነት የኦስትሮጅን ሆርሞን በሴት ልጅ ላይ መቀነስ ነው። ስለዚህ የዚህ ሆርሞን መቀነስ በራሱ እንደ አንድ ችግር በሴት ልጅ ላይ ይከሰታል። ታዲያ እስካሁን የዘረዘርኩላችሁ ስድስት የሴት ልጅ ብልትን የሚጎዱ ችግሮች አሉ። ታዲያ ሴቶች እንዴት እነዚህን ነገር ማወቅ ትችላላችሁ? በዋናነት ወደ አራት የሚደርሱ ነገሮች አሉ አንድ ሴት ልጅ ብልቷ መጎዳቱን የምታውቅበት። የመጀመሪያው የሴቷ ብልት መጥፎ ጠረን ማምጣት ከጀመረ ወይንም ደግሞ ፈሳሽ የቀላቀለ መጥፎ ጠረን ካመጣ ነው። ይሄ ሴቶች በቀላሉ የራሳችሁን ብልት በማየት በማዳመጥ ልትረዱት የምትችሉት ነገር ነው። ብልታችሁ ላይ መጥፎ ጠረን ከተፈጠረ መጥፎ ጠረኑ ብቻ ሳይሆን ከብልታችሁ ያልተለመደ መጥፎ መጥፎ color ያለው ፈሳሽ የሚወጣ ከሆነ ይሄ በዋናነት ከኢንፌክሽን ጋር በተለይ በተለይ የ PID infection እንደዚህ አይነት ምልክቶችን የማሳየት ባህሪ ያለው። ሁለተኛው ማሳከክ ነው። በብልታችሁ ዙሪያ ላይ ያልተለመደ ከፍተኛ ማሳከክ የሚፈጠርባችሁ ከሆነ ይሄም ከኢንፌክሽኑ ጋር ተያይዞ የመጣ ነገር እንደሆነ ልታውቁ ይገባል። ሶስተኛው በግንኙነት ጊዜ የብልት መድማትና ከፍተኛ የብልት ህመም ነው። ይሄ ቀደም ብዬ ያልኳችሁ ከብልት መድረቅ ጋርም የተያያዘ ሊሆን ይችላል። የተለያዩ የብልት ህመሞች ጋርም የተያያዘ ሊሆን ይችላል። ነገር ግን ሴቶች እንደዚህ አይነት በግንኙነት ሰዓት ላይ ከዚህ ቀደም ያልነበረባችሁና አሁን ላይ የተፈጠረ የመጣ ከፍተኛ የሆነ ህመም ከዛ ጋር ተያይዞ የብልት መድማት የሚያጋጥማችሁ ከሆነ ይሄም እንደ አንድ ምልክት ልታዩት ይገባል። ሌላው በወሲብ ሰዓት ላይ ህመም ያልኳችሁ ከብልት መድረቅ ጋር ተያይዞ የሚከሰት ከፍተኛ ህመም አለ። ታዲያ አሁን የነገርኳችሁ መጥፎ የብልት ጠረን፣ ማሳከክ፣ ህመም፣ መጥፎ ፈሳሽ መታየት እንደዚህ አይነት ምልክቶች ካሉ በዋናነት ወደ ሶስት የሚደርሱ መፍትሄዎችን ልንገራችሁ። የመጀመሪያው እንደዚህ አይነት ህመሞች የሚፈጠሩት በባክቴሪያ አማካኝነት የሚከሰት ኢንፌክሽን ሲኖር ነው። ታዲያ መፍትሄው ምንድን ነው? ይሄንን ኢንፌክሽን መታከም አንደኛው ነገር ነው። ንጽህናን መጠቀም እንዲሁም ደግሞ ግንኙነትን ብትችሉ ከትዳር አጋራችሁ ጋር ካልሆነ በቀር በኮንዶም ብትፈጽሙ ይመከራል። ምክንያቱም ሴቶች ዝም ብላችሁ ከየትኛውም ወንድ ጋር ልቅ የሆነ ግንኙነት በምትፈጽሙ ሰዓት እነዚህ ኢንፌክሽኖች በቀላሉ ወደ እናንተ ሊተላለፉ ይችላሉ። ስለዚህ ጥንቃቄ ልታደርጉ ይገባል ግንኙነት ላይ። ከዛ በኋላ ንጽህና ወሳኝ ነገር ነው። ምንጊዜም ሴቶች ከግንኙነት በኋላ በደንብ መታጠብና ብልታችሁን ማድረቅ፣ ከዛም በኋላ ኢንፌክሽኑን የተለያዩ ሕክምናዎች ስላሉት ያንን ሕክምና ክትትል በማድረግ ይሄንን በባክቴሪያ አማካኝነት የተከሰተ ኢንፌክሽን በቀላሉ ልታስወግዱ ትችላላችሁ። ሌላው ከወሊድ ጋር ተያይዞ የነገርኳችሁ የብልት መስፋት ችግር እንደዚህ አይነት ነገሮች ከተፈጠረባችሁና በዚህ የተነሳ ወሲባዊ ህይወታችሁ ላይ የወሲብ እርካታን ካጣችሁ፣ የተለያየ ደስታን ካጣችሁ Kegel exercise መስራት እንደ መፍትሄ ይጠቀሳል። ምንጊዜም በወሊድ ምክንያት የሴት ልጅ ብልት stretch በሚያደርግበት ጊዜ፣ በሚሰፋበት ጊዜ Kegel exercise በመስራት ብልታችሁ አካባቢ፣ ዳሌያችሁ አካባቢ ያሉ muscle ኦች እንዲጠነክሩ በማድረግ ብልታችሁ ጠባብ እንዲሆንና የወሲብ እርካታችሁን በዛው ልክ እንዲጨምር ልታደርጉ ይገባል። ከነዚህ ሌላ ምነግራችሁ መፍትሄ ከፍተኛ የሆነ የብልት ህመም ከተፈጠረባችሁ ደግሞ ከኢንፌክሽን ውጪ የሆነ፣ ከብልት መስፋት ውጪ የሆነ ህመም በብልታችሁ ላይ የሚፈጠር ከሆነ ይህ ከፍተኛ ሕክምና ይፈልጋል። ስለዚህ ከፍተኛ ህመም ከተፈጠረ፣ ከነገርኳችሁ ምልክቶች ውጪ የሆነ ነገር ከተፈጠረባችሁ ሐኪም ልታማክሩ ይገባል። ትክክለኛ የሆነ ሕክምና ምርመራ ልታደርጉ ይገባል ማለት ነው። ዶክተር ዮናስ ነበርኩኝ። ይህንን መረጃ ከወደዳችሁት፣ ይጠቅማል፣ ያስተምራል ብላችሁ ካሰባችሁ like እያደረጋችሁ፣ share እያደረጋችሁ ሌሎችም ጋር እንዲደርስ እንዲማርበት እንድታደርጉ በክብር ጠይቃለሁ። ያላችሁን ሀሳብና አስተያየት በ comment መስጫው ላይ አስፍሩልኝ። ለቤቴ አዲስ የሆናችሁ ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ አስተማሪ ሀሳብ ዳግም እንገናኛለን። እስከዛው በያላችሁበት መልካም ጊዜ።